ብዙ መዋቢያ ጊዜ ያለን እንጂ ጥቂት መጸለያ ጊዜ የለንም። በጣም busy ነን። ይቅርታ አድርጉልኝ፣ ጸጉራችሁን ካስካ አትሰሩ ማለት አይደለም። ምን አለ ግን እኛ መጀመሪያ ብንሰራ። ጥፍራችሁን አትሞርዱ ማለት አይደለም። ምን አለ እኛ በቃለ እግዚአብሔር ብንሞረድ። ክርስቲያኖች አትዋቡ እያልኩ አይደለም። ምን አለ የነፍሳችሁን ውበት ብታስቀድሙት። ብዙ ጊዜ መዋቢያ፣ ብዙ ጊዜ chat ማድረጊያ፣ ብዙ ሌሊቶች እኮ ከጓደኞቻችሁ ጋር መጫወቻ ጊዜ አላችሁ። ጥቂት መንበርከኪያ ጊዜ አላችሁ። Busy ያልሆናችሁ busy ልጆች በማሳደግ፣ busy ትዳር በመፈለግ፣ busy እጮኛ በማሳደድ፣ busy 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 ደከመን እኮ። እንደውም busy የሚለውን ፈረንጆቹ ሲተረጉሙት being under the yoke of Satan ይላሉ። በሰይጣን ቀንበር ስር መውደቅ ይላሉ። Busy busy ጊዜ የለውም። ብዙ ብዙ ወሬና ሲኒማ አለን እንጂ ጥቂት ቃሉን ማንበቢያ ጊዜ አለን? እስኪ ልጠይቃችሁ፣ ማታ ማታ መጽሐፍ ቅዱስ ትገልጻላችሁ? ማታ ማታ ትንሽ ቴሌቪዥናችሁን አጥፍታችሁ መንፈሳዊ ቻናሎችን ትከታተላላችሁ? ትንሽ ትንሽ እግዚአብሔርን ማሰቢያና መንበርከኪያ ጊዜ አላችሁ? እስኪ አጥፉት፣ አንዳንዴ ጥፍት ይበል እስኪ። አንድ ሰሞን የዚህ ደስ የሚለኝ የHIV ኤድስ ማስታወቂያ ነበር። እናንተ እንኳን ልጆች ናችሁ ላታስታውሱት ትችሉት ይሆን? እንደኔ አይነቱ ሽማግሌ አይኑንም ሸፍኖ ትዝ ይሎታል። ይሉታል። አይሰማም፣ ደሞስ አይናገርም። አንዳንዴ እንደዚህ እናድርገው እስኪ እነዚህን ያጿሟት ወራት አናየው፣ ደግሞስ ሰማ ከዛ አንዳንዴ እንደዚህ እናድርገው እንጂ ለሕይወት ከፍ ላለው ሰማያዊ ልዕልና ዝም ማለት